ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ በእስር ላይ የነበሩ 66 መምህራን መፈታታቸውን የክልሉ መምህራን ማህበር አስታወቀ። የማህበሩ ፕሬዚዳንት አቶ አማኑኤል ጳውሎስ እንደተናገሩት ከባለፈው ረቡዕ ጀምሮ ታስረው የነበሩት ሁሉም መምህራን ከእስር ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሱዳን የእርስ በርስ ጦርነት መፍትሄ ሊያገኝ የሚችለው በሱዳን ሕዝብና በሱዳን ጎረቤቶች ድጋፍ ብቻ ነው አሉ። ኢሳያስ ይህን ያሉት ከሱዳን ጦር ሰራዊት መሪ ጀኔራል አብዱልፈታህ አልቡርሃን ጋር ትናንት በኤርትራ ዋና ከተማ አስመራ ውስጥ በተነጋገሩበት ወቅት ነው። በእስራኤልና በሊባኖሱ ደፈጣ ተዋጊ ቡድን ሂዝቦላ መካከል የተደረገው የተኩስ አቁም ስምምነት ዛሬ ገቢር መሆን ከጀመረ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ሊባኖስ እየተመለሱ ነው። ዩናይትድ ስቴትስና ፈረንሳይ የሸመገሉት የእስራኤልና ሂዝቦላ የተኩስ አቁም ስምምነት ተግባራዊ የሆነው ዛሬ ከማለዳው 11 ሰዓት ጀምሮ ነው። ዜናው በዝርዝር። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ በእስር ላይ የነበሩ 66 መምህራን መፈታታቸውን የክልሉ መምህራን ማህበር አስታወቀ። የማህበሩ ፕሬዚዳንት አቶ አማኑኤል ጳውሎስ እንደገለጹት መምህራኑ ከባለፈው ረቡዕ ጀምሮ የታሰሩት አላግባብ የተቆረጠብን ደሞዝ ይመለስልን የሚል ጥያቄ ካነሱ በኋላ ነበረ። ፕሬዚዳንቱ እንዳሉት በአሁኑ ጊዜ ሁሉም መምህራን ከእስር ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል።
አርብ ዕለት የተወሰኑትን ፈተው 22 መምህራን እስከ ትናንትና ታስረው ትናንትና ሁሉም ተፈተዋል። በቀጣይም ቢሆን የተቆረጠባቸው ገንዘብ ሊመለስላቸው ይገባል። ወደ እስር ቤት መውሰድ ተገቢም አይደለም። የመብት ጥያቄ ነው የጠየቀው። ነገር ግን እንደዚህ አይነት ነገሮች እንዳይደገሙ ይህን የሚያደርጉ አካላት የሚጠየቁበት አሰራር ሊኖር ይገባልና እኛም እንጠይቃለን።
የኢትዮጵያ መንግስት ሶስት የመብት ተሟጋች ድርጅቶችን ማገዱን ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል አወገዘ። ሌሎች የመብት ተሟጋቾች ተቃውሞ አሰምተዋል። በኢትዮጵያ መንግስት እገዳ የተጣለባቸው የመብቶችና ዴሞክራሲ እድገት ማዕከል በምህጻሩ ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያ በምህጻሩ AHRE እና የህግ ባለሙያዎች ለሰብአዊ መብቶች በምህጻሩ LHR ናቸው። አምነስቲ ኢንተርናሽናል እገዳውን በመቃወም ትናንት ማምሻውን ባሰራጨው መግለጫ የድርጅቶቹ መታገድ ኢትዮጵያ ውስጥ በሲቪክ ማህበራት ላይ የሚፈጸመው ጫና መጠናከሩን የሚያመለክት ነው ብሎታል። መንግስት ድርጅቶቹን ለማገዱ የሰጠውን ምክንያትም ዓለም አቀፉ ድርጅት የተለመደ በማለት ነቅፎታል። ዓለም አቀፉ ማህበረሰብ የማያወላውል እርምጃ መውሰድ አለበት ሲልም ጥሪ አስተላልፏል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሱዳን የእርስ በርስ ጦርነት መፍትሄ ሊያገኝ የሚችለው በሱዳን ሕዝብና በሱዳን ጎረቤቶች ድጋፍ ብቻ ነው አሉ። ኢሳያስ ይህን ያሉት ከሱዳን ጦር ሰራዊት መሪ ጀኔራል አብዱልፈታህ አል ቡርሃን ጋር ትናንት በኤርትራ ዋና ከተማ አስመራ ውስጥ በተነጋገሩበት ወቅት ነው። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በይፋዊ የትዊተር ገጻቸው እንዳሰፈሩት ሁለቱ መሪዎች ጥልቅ ውይይት አድርገዋል። ውይይቱም በሁለቱ ሀገራት የጋራ ትብብር ብሎም በቀጠናዊና ጂኦ ፖለቲካዊ ጉዳዮች ላይ ማተኮሩንም ጠቅሰዋል። ጀኔራል አልቡርሃን በበኩላቸው ሱዳን ከበርካታ አስቸጋሪ ሁኔታዎች ጋር ትግል በምታደርግበት ወሳኝ ወቅት ከኤርትራ ሕዝብና መንግስት ተገኘ ያሉትን ድጋፍ ማወደሳቸውም ተዘግቧል። ሱዳን ከኤርትራ ጋር ያላትን የረዥም ጊዜ የጠበቀ የተባለ ግንኙነት ይበልጥ ለማጠናከር ቁርጠኛ መሆኗን ጀኔራል አልቡርሃን መግለጻቸውም ተጠቅሷል። የአፍሪቃ ጉዳዮችን የሚከታተለው ቢቢሲ ሞኒተሪንግ ኤርትራ ለሱዳን ጦር ሰራዊት ቁልፍ አጋዥ ናት ብሏል። ጀነራል አብዱልፈታህ አልቡርሃን እና ልኡካቸው ከአንድ ቀን የስራ ጉብኝት በኋላ ወደ መጡበት መመለሳቸውም ተዘግቧል። በጦርነቱ ምክንያት የተፈናቀሉ ሊባኖሳውያን ወደ ቤታቸው እንዲመለሱ የሊባኖስ ምክር ቤት አፈ ጉባኤ ጥሪ ያቀረቡ። አፈ ጉባኤ ናቢህ ቤራ ጥሪውን ያስተላለፉት እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ በደረሱ በማግስቱ ዛሬ ነው። በእስራኤልና የሊባኖሱ ደፈጣ ተዋጊ ቡድን ሂዝቦላ መካከል የተደረገው የተኩስ አቁም ስምምነት ዛሬ ገቢር መሆን ከጀመረ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ሊባኖስ እየተመለሱ ነው። ወደ ደቡብ ሊባኖስና ሌሎች በእስራኤል አየር ኃይል ኢላማ ወደ ነበሩ ቦታዎች ነዋሪዎች መመለስ መጀመራቸውም ተዘግቧል።
ዩናይትድ ስቴትስና ፈረንሳይ የሸመገሉት የእስራኤልና ሂዝቦላ የተኩስ አቁም ስምምነት ዛሬ ከማለዳው 11 ሰዓት ጀምሮ ተግባራዊ ሆኗል። ምንም እንኳን አፈ ጉባኤ ቤሪ ህዝቡ ወደ የመንደሩ እንዲመለስ ጥሪ ቢያቀርቡም የእስራኤል ጦር ኃይል ግን የተወሰኑ አካባቢዎች ነዋሪዎች ወደ የመንደሮቻቸው እንዳይሄዱ ከልክሏል። የእስራኤል ጦር ዛሬ ጠዋት እስራኤል ድንበር አቅራቢያ ወደሚገኘው ካፊር ኪላ በተባለው አካባቢ በመግባት ላይ የነበረ ተጠርጣሪ የሂዝቦላ አባላትን የጫነ ነው የተባለ መኪና ላይ ተኩስ ከፍቶ ነበረ። በሀገር ውስጥ መገናኛ ብዙኃን ይፋ በተደረገው በረቂቁ የተኩስ አቁም ስምምነት መሰረት የእስራኤል እግረኛ ወታደሮች በ60 ቀናት ውስጥ ከሊባኖስ ይወጣሉ ተብሎ ይጠበቃል። በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀው በኢራን የሚደገፈው የሊባኖሱ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ሂዝቦላ ታጣቂዎችም ኃይላቸውን ወደ ሰሜን ይስባሉ ተብሏል። በደቡባዊ ሊባኖስ ድንበር ላይም የሊባኖስ ጦር ኃይል በ60 ቀናት ውስጥ ይሰፍራል ተብሏል። የጀርመን መራሄ መንግስት ኦላፍ ሾልስ የተኩስ አቁም ስምምነቱን አወድሰዋል። በኤክስ የማህበራዊ መገናኛ ገጻቸው ላይም በስተመጨረሻም ሂዝቦላና እስራኤል በዩናይትድ ስቴትስና ፈረንሳይ አደራዳሪነት ሊባኖስ ውስጥ ተኩስ ለማቆም ተስማምተዋል ሲሉ ጽፈዋል። በተኩስ አቁሙ ስምምነት እፎይታ እንደተሰማቸውን በመግለጽ ሁለቱም አካላት በስምምነቱ እንዲጸኑ አሳስበዋል። የሶማሊያ መንግስት በደቡባዊው የጁባ ላንድ ግዛት በተካሄደው ምርጫ በድጋሚ ላሸነፉት የግዛቲቱ መሪ እውቅና እንደማይሰጥ አስታወቀ። የሶማሊያ መንግስት እውቅና አልሰጥም ያለው የጁባላንድ ፓርላማ ሰኞ በድጋሚ ለመረጣቸው ለአህመድ ማዶቤ ነው። ማዶቤ ከጎርጎሮሳዊ 2012 ዓ.ም አንስቶ ግዛቲቱን በመምራት ላይ የሚገኙ የቀድሞ የሶማሊያ ጦር አበጋዝ ናቸው። የሶማሊያ አቃቤ ሕግ በማዶቤ ላይ በአስቸኳይ በከፍተኛው ፍርድ ቤት ክስ እንዲመሰረት ትዕዛዝ ተሰጥቶት ነበረ። ማዶቤ ግን ከሞቃዲሾ ለተሰነዘረባቸው ተቃውሞ በአሁኑ ጊዜ ከኔ በቀር ሌላ ስልጣን ላይ ያለ የለም ሲሉ መልሰዋል። ሶማሊያ ፑንትላንድ፣ ጁባላንድ፣ ጋልሙዱግ፣ ሂርሻበሌ እና ደቡብ ምዕራብ የተባሉትን አምስት ከፊል ራስ ገዝ ግዛቶችን በአባልነት ያቀፈች ፌዴሬሽን ናት። ለዓለም የጤና ድርጅት የአፍሪቃ ኃላፊነት የተመረጡት ፋውስቲን ንጉዲዩሊለ አረፉ። ንጉዲዩሊለ ህንድ ውስጥ በሕክምና ሲረዱ ቆይተው ማረፋቸውን የታንዛኒያ ፓርላማ አፈ ጉባኤ ቱሊያ አክሰን ዛሬ አስታውቀዋል። በታንዛኒያ ምክር ቤት የሀገሪቱ የንግድ ከተማ የዳሬ ሰላም ተወካዩ ንዱጉዩሊለ የሞቱበት ምክንያት ግን አልተገለጸም። የቀድሞ የታንዛኒያ ምክትል የጤና ሚኒስትር የ55 ዓመቱ ንዱጉዩሊለ የዓለም የጤና ድርጅት የአፍሪቃ ተጠሪ ሆነው የተመረጡት ባለፈው ነሐሴ ነበረ። ለ5 ዓመታት የሚዘልቀውን ይህንኑ ኃላፊነት ከ2 ወራት በኋላ በጎርጎሮሳዊ የካቲት 2025 ዓ.ም ሊረከቡም ነበረ። የዓለም የጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም በዱግዩሊለ ድንገተኛ ሞት መደንገጣቸውንና ጥልቅ ሐዘን እንደተሰማቸውም ገልጸዋል። የአሁኗ የዓለም ጤና ድርጅት የአፍሪቃ ተጠሪ ማቲሺዶሲ ሞቲም በንግዲዩሊለ ሞት የተሰማቸውን ሐዘን ገልጸው ታላቅ ሰው አጣን ሲሉ በትዊተር ጽፈዋል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹ። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ በእስር ላይ የነበሩ 66 መምህራን መፈታታቸውን የክልሉ መምህራን ማህበር አስታወቀ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የሱዳን የእርስ በርስ ጦርነት መፍትሄ ሊያገኝ የሚችለው በሱዳን ሕዝብና በሱዳን ጎረቤቶች ድጋፍ ብቻ ነው አሉ። በእስራኤልና በሊባኖሱ ደፈጣ ተዋጊ ቡድን ሂዝቦላ መካከል የተደረገው የተኩስ አቁም ስምምነት ዛሬ ገቢር መሆን ከጀመረ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ሊባኖስ እየተመለሱ ነው። ዜናው በዚሁ አበቃ።